ያው እንደምታዩት ይሄን ይመስላል የኬክ ክሬማችን ማለት ነው። በጣም ቀላልና በትንሽ ደቂቃ የሚዘጋጅ የኬክ ክሬም ነው። ትንሽ ነው፣ ኬኩም ትንሽ ስለሆነ ትንሽ ነው እኔ የሰራሁት የኬክ ክሬም። እናንተ የሚያስፈልጋችሁን ማድረግ ትችላላችሁ። Like አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? አወልና የሰአዲ ዩቲዩብ ተከታታዮች ወይም ቤተሰብ ወይ ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ ደህና ነን። ዛሬ ይዤላችሁ የመጣሁት የኬክ ክሬም አሰራር ነው። ሌላም አለ፣ ብዙ አይነት አለ። እኔ ዛሬ ይዤላችሁ የመጣሁት የእንቁላልና የስኳር ነው። አብራችሁን ቆዩ ማለት ነው። እና እዚህ ጋር ሳህን አለ ብዙም አይታይ። እዚህ ጋር አንድ ኩብ ስኳር አለ። እዚህ ጋር ግማሽ ኩብ ውሃ አለ። ከዛ ቀጥታ ስኳሩን ወደ ብረት ድስት ነው የምናደርገው። እንደሚታያችሁ ተስፋ አደርጋለሁ። ከዛ ውሃውን እንጨምራለን። ከዛ እሳት ላይ እናደርግና እዚህ ጋር ሶስት እንቁላል አለ፣ ብዙም አይታይ፣ እንደፈለጋችሁ የእንቁላሉን መጠን ማለት ነው። እኔ ሶስት ነው የምሰራላችሁ ዛሬ ማለት ነው። ቢጫውን ክፍል እናስወግድና በነጩ ክፍል ብቻ የምንሰራው ማለት ነው። ቢጫው አያስፈልገንም እዚህ ጋር። ቢጫው እንዳይገባ እንትን በሉ በደንብ ማለት ነው። ከዛ ስኳሩና ውሃው እንደዚህ ሆኖ እንትን እያለ ነው ማለት ነው። ብዙም ቀጭን አይደለ፣ በጣም ወፍራም አይደለም። ስኳሩ ደግሞ በደንብ እንትን ማለት አለበት፣ መቅለጥ ማለት ነው። ስኳር እንዲኖር መኖር የለበትም፣ አያስፈልግም። እና ቀጥታ እዚህ በኸላጥ እንመተዋለን ማለት ነው። ከዛ ያፈላነውን ስኳር እዚህ በትንሽ በማንኪያ አላሳየኋችሁም ካሜራ ላይ፣ በማንኪያ ትንሽ ትንሽ ያደርጋችሁ ትመቱታላችሁ እንደዚህ ማለት ነው። በደንብ በአንድ እዚህ አይደለም የምታደርጉት፣ ትንሽ ትንሽ እንደዚህ ማለት ነው። እና በነገራችን ላይ ማር ካላችሁ ማሩን እንደዚህ ማፍላት ብቻ ነው የሚጠበቅባችሁ። እኔ ማር ስለሌለኝ በስኳር ነው ያደረኩት ማለት ነው። በስኳርና በእንቁላል እና ስኳሩ ቢፈላም እንዳታጠፉት፣ እዛው እየፈላ እያለ እሳቱን ቀንሳችሁ ያኔ ትንሽ ትንሽ እያደረጋችሁ ሲያልቅ ብቻ ነው የምታጠፉት ማለት ነው። ያው እንዳልኳችሁ በአንደዚህ ማድረግ የለብንም፣ ትንሽ ትንሽ ነው። ያው እንደምታዩት እየወፈረ መጣ። በጣም ቀላል ነው። ያኔ ቤት ውስጥ በትንሽ ነገር የሚሰራው ማለት ነው። በስኳርና ማር ካላችሁ ያኔ በማርና በእንቁላል ብቻ የሚሰራ የኬክ ክሬም፣ ሌላም አለ ብዙ፣ ግን ለዛሬ ያገኘሁት ቤት ውስጥ ያለ ነገር ይሄ ነው። ይሄን ሰርቼላችኋለሁ ማለት ነው። ከፈለጋችሁና ከተመቻችሁ ሌላም እሰራላችኋለሁኝ። ያኔ ከቤት ውስጥ የሚዘጋጅ ማለት ነው፣ በትንሽ material። በጣም እንትን ነው፣ ከፊፍ ነው፣ እንትን የለውም ማለት ነው። እዚህ ጋር ቫኒላ አለ። ጣዕሙ እንቁላል እንቁላል እንዳይል ይሄን መጨመር አለብን። ሽታውን ምርጥ ነው የሚያደርገው።
ጣዕሙም አሪፍ ነው የሚሆነው ማለት ነው። አንድ ቫኒላ ትጨምራላችሁ። ከዛ ትፈጩታላችሁ። ቢያንስ አንድ 8 ደቂቃ ምናምን፣ ከ8 ደቂቃ በላይ ፍጩት ማለት ነው። እንትን በሉት፣ እንደዚህ ምቱት እንደወፍር ማለት ነው። ያኒ በጣም በጣም ቀላል ከሚባሉ ነገሮች አንዱ ነው። በእንቁላል ኢትዮጵያም ሄደን መስራት እንችላለን ማለት ነው። ይሄን ያው እንደምታዩት እንደዚህ ሆኗል። ሙቀት አለው በነገራችን ላይ፣ ልክ እንደበረደ ነው በጣም ምርጥ የሚሆነው። ግን እንደዚህም ሆኖ አይወድቅም እንደምታዩት ማለት ነው። እና ሀላሳ እንትን ብያለሁ። ሳህኑ በጣም ልሆስስ ስላለ ቀይሬ እንደዚህ አድርገዋለሁኝ። ደቂቃ ምናምን ተላጃ ታስቀምጡታላችሁ ማለት ነው እንዲበርድ። ምክንያቱም ስኳሩ በጣም ሙቅ ስለሆነ ተላጃ ነው። ይሄ ሳህኑ ያስታውቃቸዋል ቅዝቃዜው ከተላጃ እንዳወጣሁት ማለት ነው። በእንትን በዚህ መብላት ትችላላችሁ ማለት ነው። ከዛ እኔ እንደዚህ ኬክ ሰርቻለሁኝ። በነገራችን ላይ ከኔ ቤት የኔ ማንትን የለም፣ በማንኪያ ነው እንደዚህ የቀባሁት ማለት ነው። የራሱ የሆነ የኬክ መስሪያ አለ፣ ከኔ ጋር የለም፣ ግን በማንኪያ ነው። ያኔ ብዙም እንትን አይደለም፣ ግን ምርጥ ነው። እና በቃ ኬካችን ይሄን ይመስላል፣ ክሬማችን ይሄን ይመስላል። እና like እና subscribe አትርሱ። የምታበረታቱ በጣም አመሰግናለሁኝ። ቻው፣ ደህና ሁኑ።